ከብሔራዊ ውርደት የመላቀቅ ጅማሮ፣ በሊቢያ የሞቱትን አስከሬን ማስመለሱ፣ በሌሎችም ተግባራት ይደገም። እንደ ኢህአዴግ መንግሥት ብሔራዊ ኩራታችንንና ክብራችንን ያዋረደ ሥርዓት ይህች አገር አይታ አታውቅም። ባለፉት ዓመታት ኢትዮጵያውያን ያልገጠማቸው ውርደት የለም። ኃይለማርያም ደሳለኝ የሚመሩት ኢህአዴግ ግን ለእነዚህ ሁሉ ብሔራዊ ውርደቶች መልሱ ምንም ነበር። የዛሬ 3 ዓመት ጽንፈኛው የሽብር ቡድን አይኤስ 28 ኢትዮጵያውያንን አርዶና በጥይት ደብድቦ ገደለ። ኃይለማርያም የሚያዙት ሬድዋን ሁሴን የተባለ ከፍተኛ ባለስልጣን ዓለም በቴሌቪዥን መስኮት አይቶ ያለቀሰበትን ብሔራዊ ውርደታችንን ገና እያጣራን ነው ብሎ ሕዝብ የሚያበሳጭ መልስ ሲሰጥ ተደመጠ። ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች የኢትዮጵያን ሉዓላዊ ድንበር ጥሰው ጋምቤላ በመግባት ሶስት የኑዌር መንደሮችን አቃጥለው አውድመው፣ 200 ሰዎችን ገድለው፣ 2000 ከብት ዘርፈውና 108 ሕፃናትን አግተው ሲወስዱ የሐዘን ቀን ለማወጅ እንኳ መንግስት የዘገየ ነበር። ኢትዮጵያውያን በሀገራቸው የሚከበሩት መቼ ነው የሚል ቁጭት ሁሉንም ሲያብሰከስክ ሰነበተ። የኢትዮጵያውያን ብሔራዊ ውርደት መጎንጨት ግን በዚህ ብቻ ይቆም አልነበረም። በኮንጎ ዴሞክራሲያዊ ሪፐብሊክ 19 ኢትዮጵያውያን በኮንቴነር እንደታጨቁ ታፍነው የመሞታቸው ዜና ሌላ ሕመም የፈጠረ ጉዳይ ነበር። በዚህ በቃ ባለን የሚለው የኢትዮጵያውያን ጸሎትና ዋይታ ግን ሰሚ አላገኘም። በተከተሉት ጊዜያትም በርካታ ኢትዮጵያውያን በየሄዱበት መርገፋቸውና ማለቃቸው የዓለም መነጋገሪያ እንደሆነ ነበር የቀጠለው። ልማደኞቹ የደቡብ ሱዳን ሙርሌዎች አሰቃቂውን ጥቃት በፈጸሙ በዓመቱ ድጋሚ ሌላ ጭፍጨፋን በጋምቤላ አደረሱ። የሙርሌ ታጣቂዎች መጋቢት 2009 ላይ የኢትዮጵያን ሉዓላዊ ድንበር ጥሰው ገብተው 28 ሰዎችን ገድለው 43 ሕፃናትን ጠልፈው ወሰዱ። በተከታዩ ዓመትም ቢሆን ይህን መሰሉ ሰቆቃና ውርደት ነበር ሲቀጥል የታየው። በታንዛኒያ 13 ኢትዮጵያውያን ስደተኞች ውሃ ውስጥ ሰጥመው ሞቱ። የኢትዮጵያውያን ብሔራዊ ውርደት ኃይለማርያም ለ6 ዓመታት በመሩበት ዘመን ጎልቶ ቢታይም ክስተቱ ግን ላለፉት 27 ዓመታት የዘለቀ ነበር። ኢህአዴግ ወደ ስልጣን ከመጣ ጀምሮ ኢትዮጵያውያንን በቀን ሶስት ጊዜ አብልቼ ከችግር አወጣለሁ ሲል እንደተመጻደቀ ነው የኖረው። ያለፉት ስርዓቶች ሀገሪቱን ለረሃብና ለልመና የዳረጉ ነበሩ እያለ በዶክመንተሪና በዘገባ ፕሮፓጋንዳውን ሲነዛ የቆየው ኢህአዴግ የራሱ ነውሮች ከሁሉም የከፉ ሆነው ነበር የተገኙት። የኢህአዴግ ግብርና መር የኢንዱስትሪ ልማት ዲስኩሩ የኢትዮጵያን ገበሬ ከዕለት ጉርሱ የሚተርፍ ምርት አምራች እንዲሆን አላስቻለውም። የጠብታ መስኖ፣ የውሃ ማቆር፣ የኤክስቴንሽንና ሴፍቲኔት የልማት ቅዠቶች በተጨባጭ ትርጉም ያለው ለውጥ ማምጣት አልቻሉም። በዚህ የተነሳ አገሪቱ 8 ሚሊዮን ቋሚ ረሃብተኞችን አፈራች። ተፈጥሮ በጨከነና ዝናብ በራቀ ቁጥር ደግሞ የምግብ ተረጂው ረሃብተኛ ቁጥር እስከ 14 ሚሊዮን መድረሱ በታሪክ ተመዘገበ። ከፕሮፓጋንዳ በዘለለ ለ27 ዓመታት ተፈትሾ ትርጉም ያለው ውጤት ማምጣት ያልቻለው የኢህአዴግ ፉከራ፣ አሳፋሪው ብሔራዊ ውርደት የረሃብና ልመና ታሪካችንን ከማስቀጠል የዘለለ ሚና አልነበረውም። ኢህአዴግ ግን ከሚረግማቸው ያለፉ ስርዓቶችም በባሰ ክፉ አገዛዝ ነበር። ኢህአዴግ በላም አለኝ በሰማይ ዳቦ በቴሌቪዥን መስኮት በሚያሳየው በግና ልምላሜ ዜጎችን አጠግባለሁ እያለ ለ27 ዓመታት ሲሸውድ ኖረ። ስርዓቱ ይህ ብቻ የሚበቃው አልነበረም። ዜጎችን እያስራበ በዳቦ መቅጣቱ አንሶት በዴሞክራሲና በበጎ አስተዳደር ጠኔም ሲቀጣቸው ኖሯል። በህዝብ ድምፅ ያሸነፉትን እየገደለና እያሰረ የምርጫ ኮሮጆን ዘርፎ 99% ህዝብ መረጠኝ በማለት በዲሞክራሲ ላይ ዕቃቃ በመጫወት ፖለቲካችንንም በዓለም አደባባይ አንገት መድፊያ ያደረገው። ኢህአዴግ ሕገ መንግስትን ከደረት ኪሱ የሚመዘው ቁማር መብያ ካርታ አደረገው። የሕግ የበላይነትንና ፍትህን በእግሩ ደፍጥጦ ከልማታዊ ርዕዮተ ዓለም ውጪ የተወገዘ ሲያደርግ ቆየ። አገዛዙ ለቁጥር የሚታክቱ ዜጎችን በእስራትና ግዞት የግፍ ሰለባ አደረገ። በኑሮ ውድነት ህዝብን ማስመረር የዕለት ተዕለት ሥራ ሆነ። ከዚህ ሁሉ ሰቆቃ ለማምለጥ ብዙ ሚሊዮን ዜጎች ስደትን ምርጫቸው አደረጉ። ይህ ሁሉ ድርብርብ ሰቆቃ ደግሞ በሀገሪቱ ላይ አንገት የሚያስደፋ ውጤት ማስከተሉ ቀጠለ። ከፎቅ ላይ ተከስክሳ የዓለም መነጋገሪያ የሆነች ሴት ታሪክ፣ በሊቢያ በአሰሪዎቿ በፈላ ውሃ የተቃጠለችው እህትና ሌሎችም በመቶ ሺዎች የሚቆጠሩ ኢትዮጵያውያን ሰቆቃ መነሻው ምክንያት ሌላ ሳይሆን ራሱ ኢህአዴግ ነበር። አገዛዙ ዛሬ እርቃኑን ቆሞ የአገዛዙ ቱባ ባለሥልጣናትም 37 ቢሊዮን ብር መዘበሩ የሚል ዜና እንሰማለን፣ እናያለን። ስርዓቱ ባለፉት ዘመናት የፈጸማቸው ዘግናኝና ጸያፍ ሰብአዊ ወንጀሎች ሲጋለጡም እናያለን። ይህ ስርዓት አርሶ አደሮችን ከእርሻቸው አፈናቅሎ ለልመና ይዳርግ እንደነበር አንርሳ። በፖለቲካ ልዩነት ወይም በመቃወም ብቻ ዜጎችን ኬንያና ሌሎች ጎረቤት አገራት ድረስ ጭምር አሳዶ የሚያፍንና የሚገድል ጨካኝ አምባገነን መንግስት እንደነበር ይታወቃል። በዚያ አስከፊ አገዛዝ ስር ለ27 ዓመታት ማቀው ያለፉና የአገዛዙን እርቃን መቆም ያዩ 100 ሚሊዮኖች ሕያው ምስክሮች ናቸው። ይሁን እንጂ የግፍ አገዛዙ ሰለባ የነበሩ ዜጎች ታሪክ ዛሬም ድረስ ኢህአዴግ ያከናነበን ብሔራዊ ውርደቶች ጉልህ ማሳያ ናቸው።
የኢህአዴግ የብሔራዊ ውርደቶች ታሪክ ጥላው ዛሬም ድረስ እየተከተለን ነው የሚገኘው። ሩቅ ሳንሄድ ባለፈው ዓመት ሰኔ 43 ኢትዮጵያውያን በየመን ባህር ሰጥመው የአሳ ነባሪ እራት መሆናቸውን ማስታወስ እንችላለን። የዓለም መገናኛ ብዙሃን በወቅቱ ኢትዮጵያ ለዜጎቿ የቱን ያክል አስከፊ ሀገር ብትሆን ነው ወደ ወደመችዋ የመን ሕይወታቸውን ለአደጋ አጋልጠው የሚሰደዱ ሲሉ መጠየቃቸውን አንረሳውም። በወቅቱ አሰቃቂው አደጋ የደረሰው ከ100 በላይ ኢትዮጵያውያንን ያሳፈረች ጀልባ ሰጥማ ነው። ከዚህ አደጋም 43 ሞተው 60 መትረፋቸው ለኢትዮጵያውያን ትልቅ መጽናኛ ነበር። ሰቆቃ ሲበዛ ከከፋ ሰቆቃ መለስ ያለ ሰቆቃ ይሻላል ብሎ ማወዳደር እንደጀመርን ይህ አንድ ጠቋሚ ምልክት ነበር። በአስከፊው አገዛዝ ዘመን የሱዳን ታጣቂዎች በመተማ በኩል ሉዓላዊ ድንበር ጥሰው ገብተው ዜጎች አገቱ፣ ገደሉ በዓመት ሁለት ሶስት የሚሰማ የተለመደ ዜና ነበር። የኤርትራ ታጣቂዎች ድንበር ተሻግረው ዜጎች አገቱ፣ ቱሪስቶችና ዜጎችን ገደሉ የሚል ወሬም በየጊዜው ይሰማ ነበር። አልሸባብ በሶማሊያ ምድር የዘመቱ የኢትዮጵያ ወታደሮችን ገድሎ አስከሬናቸውን መጎተቱም በዛ ክፉ ዘመን በሹክሹክታም ቢሆን ከተነገሩ አሳዛኝ ዜናዎች ውስጥ ይጠቀሳሉ። አስከፊው ስርዓት በ100,000 የሚቆጠር ዜጋ ያለቀበትን የኢትዮ ኤርትራ ጦርነትንም ምንም እንዳልተፈጠረ አዳፍኖ የኖረ ነበር። ይህ አይነቱ አገዛዝ ደግሞ የሙርሌ ታጣቂዎች ላገቷቸው ሕፃናት፣ በስደት ለሚሰቃዩ ዜጎቹም ሆነ በረሃብ እየተቆሉ ኑሮን ለሚገፉ ኢትዮጵያውያን ጆሮ ወይም ምላሽ የሚሰጥ ቅን ልቦና አልነበረውም። ኢትዮጵያውያን ሞቱ፣ ታሰሩ፣ ተራቡ ወይም አደጋ ገጠማቸው ልክ እንደ ተራ ዜና ለ27 ዓመታት እየሰሙ ለዚህ ሁሉ ምንም ምላሽ መስጠት በማይችል አገዛዝ ስር እየተገዙ መኖር ፈተናው ከባድ ነበር። ያውም በመዲናችን አዲስ አበባ የቆሻሻ ክምር ተደርምሶ 120 ዜጎች ሞቱ እያለ ዓለም በኢትዮጵያ ላይ ሲዘባበት መስማትና ማድመጥ ሐዘኑ ብርቱ ነው። ባለቤት አልባ ሕንፃዎች በበቀሉባት፣ የኮንዶሚኒየም ቤቶች ለአገዛዙ ላደሩ ሁሉ እንደ ጠበል ጸዲቅ በሚታደልባት አዲስ አበባ ሰዎች በቆሻሻ መድፊያ ላይ ጎጆ ቀልሰው ይኖሩ ነበር መባሉ ራሱ ታላቅ ድቀት ነው። በእንዲህ አይነት አስከፊ ስርዓት ውስጥ የማቀቀችው ኢትዮጵያ የዜጎቿን የሰቆቃ ድምጾች የምትሰማበት ጆሮ አልነበራትም። ለ27 ዓመታት ኢትዮጵያውያን በወጡበት ቀሩ የሚል ወሬን እያደመጡ ዜጋ ተብሎ መኖር ደግሞ የሚፈጥረው የመንፈስ ስብራትና አቅመቢስነት ቀላል አልነበረም። አገዛዙን ለመቀየር ብዙ መስዋዕትነት አስከፈለ። ከቢሾፍቱ እሬቻ በዓል እስከ ባህር ዳር፣ ኮንሶ፣ ወልዲያና ሞያሌ ድረስ አገሪቱ ወዴት እያመራች ነው ያስባሉና እምባ ያራጩ እልቂቶች ተከተሉ። ኢትዮጵያውያን የመኖር ዋስትናቸው በመሳሪያ ጥላ ስር እስኪወድቅ ድረስ ብሔራዊ ውርደት ሲያከናንባቸው የኖረውን አገዛዝ ለመቀየር እጅግ ብዙ የደም ዋጋ ገብረው ተፋለሙ። በመጨረሻ ተሳክቶም ስርዓቱ ተለወጠ። አሁን ለለውጥ ቃል የገባና ለዲሞክራሲያዊ ሽግግር እሰራለሁ የሚል አመራር በሀገሪቱ ተተክቷል። አዲሱ አመራር ከመጣበት ጊዜ ጀምሮም ባለፉት 9 ወራት ብዙ ለውጦችን እያየን እንገኛለን። ይህ ሁሉ እየሆነም ፈተናችን ግን አልቆመም። ያለፈው ስርዓት መጥፎ ጥላ ሀገሪቱን እንደከበባት ይገኛል። የአብዲ ኢሌ ፍጅት፣ የቤንሻንጉሉ፣ የሐዋሳው፣ የቅርብ ጊዜው የሞያሌው ግጭትን ጨምሮ በርካታ አሰቃቂ ድቀቶችን እያስተናገድን እንገኛለን። ሆኖም ይህ ሁሉ ፈተና ቢበዛም ወዳሳለፍነው ሰቆቃ ላንመለስ ወደፊት እየገሰገስን ነው የምንገኘው። ለለውጥ የቆሙ ብዙ ሚሊዮኖች ባሉባት ሀገር ደግሞ ያለምነውንና ያሰብነውን የዴሞክራሲ ግብ ከመምታት የሚመልሰን አይኖርም። በአንድ ወቅት ኳሷ በእግሮ ስር ናት፣ እርስዎ ቅን ከሆኑ አገሪቱም በጎ ትሆናለች፣ ለምን ቅን አይሆኑም ተብሎ የተጠየቁት መለስ ዜናዊ ኢትዮጵያ ቅን መሪ እንዲገጥማት እንጸልያለን ብለው መልስ ሰጥተው ነበር። እንዳሉትም ቅን መሪ ለማግኘት ጸሎታቸው ብዙም አላስፈለገም ነበር። እርሳቸው በሞት ተለዩ። እርሳቸውን የተኩት ኃይለማርያም ደሳለኝም መያዣ መጨበጫ አጥሯቸው ከስልጣን ለቀቁ። አገዛዙ ብዙ ብሔራዊ ውርደቶችን አከናንቦንም ቢሆን ዛሬ ሰፊ የሕዝብ ቅቡልነትን ያገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለስልጣን በቅተዋል። ዛሬ ላይ እንደ ቀደመው ጊዜ ሳይሆን ብሔራዊ ውርደታችንን ለማበስ የሚሞክር መሪን ለማየት በቅተናል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ሰሞን በግብጽ ባደረጉት ጉብኝት በሊቢያ በረሃ በአይሲስ የታረዱ ኢትዮጵያውያንን አስከሬን ወደ ሀገር ቤት ለማምጣት ከግብጽ ባለስልጣናት ጋር ተማክረው ለሕዝባቸው ቃል ገብተው ነበር። ባሳለፍነው ሳምንት ደግሞ የኢትዮጵያውያኑ አስከሬን ተገኘ የሚል ዜና ወጥቶ ዓለም አቀፍ መነጋገሪያ ሆኗል። አብይ የገቡትን ቃል አስከሬኑ ሀገር ቤት እንዲመለስ በማድረግ በተግባር ማረጋገጥ የሚጠበቅባቸው ቢሆንም ብሔራዊ እንባችንን ለማበስ መነሳታቸው ትልቅ እርምጃ ነው ብለን እናምናለን። በብዙ መንገድ ለቃላቸው ታማኝ ሆነው የተገኙት አብይ ወደፊት ደግሞ ዛሬም ድረስ በሙርሌ ታጣቂዎች እጅ ታግተው የተወሰዱና ያልተመለሱ ሕፃናትን ለማስመለስ ይጥራሉ ብለን እንጠብቃለን። በሙርሌ ታጣቂዎች በተለያዩ ዙሮች ከተወሰዱ 160 ሕፃናት 93 ያክሉ ብቻ መመለሳቸው ይታወሳል።